በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑለ ባሕርይ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እንደምን አላችሁ? እንደምን ሰነበታችሁ? አሜን። ልዑል እግዚአብሔር ለዚህ ሰዓት ስላደረሰን ክብርና ምስጋናው ይግባው። እንግዲህ ዛሬ የምናየው ነገር በዚህ ወቅት የተነሳው ጉዳይ የኦሮሚያ ቤተ ክህነትን ማቋቋም ለምን አስፈለገ የሚል ነው። የዚህ መልእክት ርዕስ ወነአምን በአሐቲ ቅድስት ቤተ ክርስቲያን ነው። በአንድ ክብርት ቤተ ክርስቲያን እናምናለን። የዚህ መልእክት መነሻ የቅዱስ ዮሐንስ ሐዋርያ ወንጌል ምዕራፍ 17 ቁጥር 22 ነው። በእግዚአብሔር ረድኤት እሱን እናነበዋለን። እኔም የሰጠኸኝን ክብር ሰጠኋቸው፣ እኛ አንድ እንደሆን እነሱም እንደ እኛ አንድ ይሆኑ ዘንድ። እኔ በእነሱ እኖራለሁ፣ አንተም በእኔ በአንድ ፍጹማን ይሆኑ ዘንድ። አንተም እንደላከኝና እንደወደድከኝ እኔም እነሱን እንደወደድኳቸው። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ጌታ በዚህ ዓለም በነበረበት ጊዜ ወደ አባቱ ወደ እግዚአብሔር አብ እንዲህ ጸልዮ ነበር። ቅዱስ ሐዋርያ ጳውሎስም በኤፌሶን መልእክቱ ምዕራፍ 4 ቁጥር 5 ጌታ እንዲህ አለ፣ ጌታ አንድ ነው፣ ሃይማኖትም አንዲት ናት፣ ጥምቀትም አንዲት ናት። ይህንን ካነበብን አንድነታችን የክርስቲያኖች ምልክት እንደሆነ እንረዳለን። ልክ እንደዚህ ቤተ ክርስቲያን አንዲት ናት። ምክንያቱም ቤተ ክርስቲያን ማለት ለጌታችን አምላካችን እና መድኃኒታችን ኢየሱስ ክርስቶስ የባህሪ አምላክነት አምነው የተጠመቁ ሰዎች አንድነት ወይም ኅብረት ማለት ነው። በአራተኛው መቶ ክፍለ ዘመን ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ከሁሉ በላይ በምትሆን ሐዋርያት በሠሯት በአንዲት ክብርት ቤተ ክርስቲያን እናምናለን የሚል አንቀጽ በኒቅያ ጉባኤ ውሳኔ መሠረት የቁስጥንጥንያ ጉባኤ ሊቃውንትና የሃይማኖት አባቶች በጸሎተ ሃይማኖት አስቀምጠዋል። ያ ጸሎት፣ ጸሎተ ሃይማኖት የሚባል ጸሎት እስከ ዛሬ ድረስ በየቀኑ በግል ጸሎት ይጸለያል። ቅዳሴ ሲቀደስ ይጸለያል። በእውነት የቤተ ክርስቲያን አንድነት ከፍ ያለ ዋጋ አለው። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ በክቡር ደሙ አንዲት ቤተ ክርስቲያን ሠራት። የሐዋርያት ሥራ ምዕራፍ 20 ቁጥር 28። ጌታችን ኢየሱስ ክርስቶስ ለሊቀ ሐዋርያት ለቅዱስ ጴጥሮስ እንዳለው፣ አንተ ዓለት ነህ፣ በዚያች ዓለት ላይም ቤተ ክርስቲያን እሠራታለሁ፣ የሲኦል በሮችም አይበረታቱባትም። ማቴዎስ ምዕራፍ 16 ቁጥር 18። እውነት ለመናገር ችግር ካለ ማስተካከል አለብን። ግን ዝም ብለን ከቤተ ክርስቲያን ወጥተን አዲስ ቤተ ክርስቲያንንና አዲስ ቤተ ክህነትን ብንፈጥር ይህ መንፈሳዊ ስራ አይደለም። የኦሮሚያ ቤተ ክህነትን እንመስርት ማለት እስካሁን ያለን ቤተ ክህነት ለአማራ፣ ለትግራይ ወይም ለሌሎች ብሔሮች ብቻ እንደሆነ ይመስላል። ቤተ ክህነት ግን ለሁሉ ኢትዮጵያ ናት እንጂ ለአንድ ክልል ብቻ አይደለችም። አዎ፣ ጌታ እንዳስተማረን አገልግሎት በተለያዩ ቋንቋዎች መሆን አለበት። ሰው በሚገባው ቋንቋ መማርና ማስተማር፣ ማስቀደስና መቀደስ አለበት። አዎ፣ ቤተ ክርስቲያናችን ሁሉንም ብሔሮች በአፍ መፍቻ ቋንቋቸው በተሟላ ሁኔታ አላገለገለቻቸው ይሆናል። በእርግጥ ቤተ ክርስቲያን ከኢትዮጵያ አልፋ በዓለም አቀፍ ደረጃ ሰፊ አገልግሎት እየሰጠች እንደሆነ እኔ ራሴ ምስክር ነኝ። በዚህ አገልግሎቷ ተጠቃሚ ሆኜ ነው በቤተ ክርስቲያኔ እቅፍ ውስጥ ገብቼ እየተገለገልኩና አቅሜ የፈቀደውን ያህል እያገለገልኩ የሚገኘው። በመሆኑም የቤተ ክርስቲያኗ አገልግሎት በዚህ መልኩ ተጠናክሮ በቀጠለበት ሁኔታ የእነሱ ጥያቄ ምንድን ነው? መጽሐፈ ቅዳሴ ተተርጉሞ በኦሮምኛ የሚቀድሱ ካህናት ይገኛሉ። ውዳሴ ማርያምም ተተርጉሞ ሰው በሚገባው ቋንቋ ሲጸልይ ይገኛል። ሌሎችም ብዙ መጻሕፍት ተተርጉመዋል። ብፁዓን አባቶች እነ ብፁዕ አቡነ ናትናኤልና እነ ብፁዕ አቡነ ዜና ማርቆስ በኦሮምኛ በአማርኛ ያገለግላሉ። ዛሬ በቀሲስ በላይ ዙሪያ የምናያቸው ሰዎች ከዚህ ቀድሞ ወደ ኦሮምኛ በተተረጎሙት መጻሕፍት ሥራ ላይ የተሳተፉ ሰዎች ናቸው። ታዲያ ዛሬ ምን እንዲፈጠር ነው ከቅዱስ ሲኖዶስ ትእዛዝ ውጪ ሆነው ቤተ ክርስቲያንን የሚረብሹት? ለቅዱስ ሲኖዶስስ የ30 ቀናት ገደብ የሚሰጡት? ምናልባት ሌላ ዓላማ ከሌላቸው በስተቀር። ልጅ ለአባቱ እንዴት እምቢ ይላል? እንዴት እሺ አይልም? ካህንም ጳጳሳትን ማክበር አለበት። ጌታችን ኢየሱስ ክርስቶስ ሥልጣኑን ለሐዋርያት ሰጣቸው፣ ሐዋርያትም ሥልጣኑን ለጳጳሳት ሰጧቸው። ጳጳሳት ደግሞ በየዘመኑና በየጊዜው ቅስና ለካህናት፣ ዲቁና ለዲያቆናት ይሰጣሉ። ይህንን ምስጢር እስከ ዛሬ ድረስ በኦርቶዶክስ ቤተ ክርስቲያን በምስጢረ ክህነት የሚገኝ ምስጢር ነው። ስለዚህ ካለ ቅዱስ ሲኖዶስ ፈቃድ የተወሰኑ ሰዎች ተሰብስበው አዲስ ቤተ ክህነት መስርተናል ቢሉ ቤተ ክህነት አይሆንም፣ ቤተ ክርስቲያንም አይሆነችም። ምክንያቱም የመንፈስ ቅዱስ ማደሪያ በሆነው ቅዱስ ሲኖዶስ የተፈቀደ አይደለምና። እኛም ደግሞ ከብፁዓን አባቶቻችን ጋር በያለንበት ሀገርና ቦታ በአንድ መንፈስና በአንድ ልቡና እንቁም። እግዚአብሔር አምላከ ሰላም፣ አምላከ ምሕረት ቤተ ክርስቲያናችንን ይጠብቃት። ወስብሐት ለእግዚአብሔር።